የልጅ አባት እንጂ ባል እንደማይሆናት፣ በልጅ ልትይዘው ብትሞክርም ግን መያዝ እንደማትችል አስረግጦ ነግሯት፣ ይህን የሰማችው ቤዛም ራሷን ለማጥፋት ወይም ልጁን ለማስወጣት ጥረት እያደረገች እንደሆነ፣ ሲቀጥል ደግሞ ኤፍራታ በመታገቷ ቤዛ ደስተኛ ሆናለች። በጣም ተደስታለች። ሉሊት ሌላ ነገር ሌላ ሴራ እያሴረች ነው። ቤት ውስጥ ሆና ኤፍራታን ሰላም እንደሆነች ደህና እንደሆነች የሚያሳይ ደብዳቤ ኤፍራታን መኝታ ክፍል ውስጥ እያስገባች እንዳልታገተችና ደህና እንደሆነች ለማሳመን ጥረት እያደረገች ነው። ይህ እንድታደርግ ደግሞ ያደረጋት የቤዛ የድሮ ፍቅረኛዋ ወይም ኤፍራታን ያሳገታት ሰው ነው ማለት ነው። ሰላም ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበል። ለቤቱ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጥ እንዳይረሳ ማለት ነው። ድራማው እንግዲህ እያለ እያለ ብዙዎቻችሁ comment ላይ ኤፍራታ ከታገተች ድራማው ይደብራል፣ ኤፍራታ ከታገተች ድራማውን አናይም እያላችሁ ነበር። ግን የፈራነው ደርሷል። የፈሩት ይደርሳል ይባላል። እንደፈራነው ሆኗል ማለት ነው። ኤፍራታ እንግዲህ ታግታለች ማለት ነው። ናታን የኤፍራታ እናት በሀዘን ተውጠዋል ማለት ነው። ቤቱ ለቅሶ በለቅሶ ሆኗል። ቤዛም ቢያስደስታትም ሌሎቹ ግን በጣም ተከፍተዋል፣ በጣም አዝነዋል ማለት ነው። ሉሊት እንግዲህ ኤፍራታን ማን ነው ቤዛን እንትን እያለቻት ነበረ፣ እየሳቀችባት ነበር፣ እየተሳለቀችባት ነበር። ምክንያቱም እርጉዝ እንደሆነች ለናታን ስትነግረው ናታን ደግሞ እንደማይፈልጋት ልጁን ግን ማሳደግ እንደሚችል ከቤዛ ጋር መቼም እንደማይፈልግ ኤፍራታን እንደሚወዳት ምናምን አስረግጦ ሲነግራት የኤፍራታ እናት ገነት በደስታ ፍንጥዝ፣ ሉሊት ደግሞ እየተሳለቀችባት፣ ቤዛ ሀዘን ልቧ ተሰብሮ ራሷን ለማጥፋትም ወስናለች። እንግዲህ ራሷን ታጠፋለች፣ ልጁን ታስወጣዋለች። እንትናን ደግሞ ጽዮንን ደግሞ ናታን እኔን ካገባኝ ቤት ውስጥ ትኖራላችሁ፣ የተቀማችሁትን ቤት በእኔ ትተካላችሁ፣ ከኔ ጋር ትኖራላችሁ፣ የኔን ሀብት ንብረት ትወርሳላችሁ እያለች እያባበለቻት ነው። ይህን የምታደርገው ደግሞ ወንድሟ ናታንን አግባብታ እሷ እንዲያገባት እንድታደርግላት ነው ማለት ነው። እንግዲህ ነገሩ እያለ እያለ ሌላ ዓለም ውስጥ ገብቷል ማለት ነው። ኤፍራታን እንግዲህ ያሳግታት የቤዛ የድሮ ፍቅረኛዋ ነው ማለት ነው። የታገተችበት ምክንያት ደግሞ እንግዲህ ናታንን ለመበቀል ቤዛንም ህይወቷን ለማመሰቃቀል የድሮ ፍቅረኛዋ የሚያደርገው ጥንስስ የጠነሰሰው ጥንስስ ነው ማለት ነው። ቤቱ እንግዲህ ተናውጧል ማለት ነው። ናታን በአንዴ ብዙ መከራ እየደረሰብን እንደውም ከእስር ቤት ባይወጣ ይሻለው ነበር። አንደኛ ቤታቸው ሊወረስ ነው በቤዛ በድሮ ፍቅረኛው አማካኝነት። ሁለተኛ ነገር ኤፍራታ ታግታበታለች። ናታን ከእስር ቤት እንደወጣ ናፍቀው በስስት የሚጠብቃት ፍቅረኛው ታግታ ጠብቀዋለች። ሌላ ደግሞ ቤዛ ነፍሰ ጡር መሆኗ በጣም ብዙ ነገር እየተደራረበበት ነው። እንደውም እሱ እየመረጠ ያለው እስር ቤት በሆንስ ባልወጣ ይሻለኝ ነበር የሚል ሀሳብ ነው እንግዲህ እያቀረበ ያለው። ብቻ ነገሮች እየተመሰቃቀሉ ነው። የኤፍራታ እናት በሀዘን ተወጣለች፣ እያነባች እያለቀሰች ነው። ቤዛ ግን የቷ መጥፋት መታገት ሳይሆን እያሳሰባት ያለ የእሷ ነፍሰ ጡር መሆንና ባል ሳታገባ ልጅ መውረዷ በአካባቢው መሳለቂያ መሳቂያ መሆኗ በጣም እያሳሰባት ስለሆነ ስለ ልጇ ስለ ራሷና ናታንን ስለማግባት ነው ሀሳቧ በሙሉ እንጂ ኤፍራታ መታገቷ ብትሞት ሁሉ ደስ የሚላት ልጅ ናትና እህት በእህቱ እንደዚህ ሲጨካከን ጥሩ አይደለም። በሰው ልጅ ላይ ደግሞ መጥፎ ነገር ማድረግ ዋጋው የከፋ ነው ማለት ነው።